በፌዴራል ደረጃ ማሻሻያ የተደረገባቸው ሕጎች በክልሎችም በተገቢ መልኩ ተፈጻሚ እንዲሆኑ የተቀናጀ ስራ እንደሚጠይቅ ተነገረ። በፌዴራል ደረጃ የተካሄዱ የሕግ ሪፎርም ስራዎች በክልል የሚስፋፋበት ሁኔታ በሚመለከት በባህር ዳር ከተማ ውይይት እየተካሄደ ነው። የፌዴራል አስተዳደር ስነ ስርዓት አዋጅን ጨምሮ በሪፎርም ስራዎች ውስጥ ያለፉ ሕጎችን ተሞክሮ ለሁሉም ክልሎች የማካፈል ስራ በመድረኩም እየተሰራ ይገኛል። በመድረኩ በተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱን ጨምሮ የመንግስት ሕግና ፍትህ አገልግሎት ሚኒስትር ዴኤታው አቶ አለማንተ አግደውና ከሁሉም ክልሎችና ከከተማ አስተዳደሮች የተውጣጡ የፍትህ ዘርፍ አካላትም እየተሳተፉ ይገኛሉ። መድረኩ ለ3 ቀናት የሚካሄድ ሲሆን በዚህ ጉዳይ ላይም ተጨማሪ መረጃ ሊያደርሰን ባልደረባችን ለይኩን አለም በቀጥታ መስመራችን ላይ ከባህር ዳር አግኝተነዋል። ለይኩን፣ በመድረኩ የተነሱ ነጥቦች ምንድን ናቸው? እስቲ መረጃ መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። ዛሬ በባህር ዳር የተጀመረው ጉባኤ ዋና ዓላማው ከ3 ዓመታት በፊት ወይም ከለውጡ በኋላ ከ2010 በኋላ ባለው ጊዜ የህግ ማሻሻያዎች፣ የህግ ተቋማትን ማሻሻል፣ የፍትህ ስርዓቱን ማዘመን እንዲሁ አጠቃላይ የሆኑ የሪፎርም ስራዎች ሲካሄዱ ቆይተዋል። እነዚህ የሪፎርም ስራዎች በፌዴራል ደረጃ በሰፊ መጠን ትርጉምም ባለው መጠን ሲካሄዱ መቆየታቸውን በተለያዩ መልኩ ተመልክተናል። ነገር ግን እነዚህ የፍትህ ማሻሻያዎች፣ የህግ ማሻሻያዎች፣ የተቋማት ግንባታዎች በሚፈለገው በፌዴራል ደረጃ በተሰራው ልክ በክልሎች ደረጃና በከተማ አስተዳደሮችም አለመሰራቱ የሚፈለገውን ውጤት ማግኘት እንዳልተቻለ ነው በቀረበው ጥናት ላይ የተመላከተው። በዚህም በዛሬው መድረክ በተለይ ደግሞ በፌዴራል ደረጃ የወጡ ህጎች፣ የተሻሻሉ ህጎች አሉ። የጸረ ሽብር ህጉ፣ የሚዲያና ኮሚኒኬሽን ህጉ፣ የማህበራት ማደራጃ አዋጅ ህጉና ሌሎችም በክልሎች ደግሞ እንዲሁ የአቃቢ ህጎችን የተመለከተ ህግ እንዲሁ የተለያዩ ህጎቹ ወጥተው ነገር ግን በክልሎች ደረጃ ተግባራዊነታቸው እስካሁን ያልሆነ ደግሞ በዛ በወጡበት በፌዴራሉ ደረጃም እየተደረጉ ያልሆኑ ህጎች አሉ። አሁን በዚህ ሰዓት ውይይቱ የሚያስፈልገው በፌዴራል ደረጃ የወጡ ህጎችን ለክልሎቹ ማስተዋወቅ፣ ምክንያቱም ከወጡ በኋላ አንዳንዶቹ ተግባራዊ እንኳን ቢሆኑ በሚፈለገው አቅም የሰው ግንባታም ግንዛቤም ስላልተፈጠረላቸው በተቀናጀና በተናበበ መልኩ ህጎቹን ለመተግበር ተግባራዊ ማድረግ አልተቻለም። ከዚህ በተጨማሪ ያለው ደግሞ ሌሎች በፌዴራል በወጡት ህጎች መሰረት ተደርጎ የክልልና የከተማ አስተዳደሮችም የራሳቸውን አሰራሮች ይዘረጋሉና ስለዚህ የተናበበ ነገር ለማስኬድም እንዲያግዝ በማሰብ ነው ይህ ውይይት የተደረገው። እንግዲህ ባለፉት ዓመታት እነዚህ ህጎች ሲተገበሩ የነበሩ አሉ፣ እንዲሁ ደግሞ በማሻሻያ ደረጃ ያሉም አሉ፣ የተለያዩ ሂደቶች ላይ የሚገኙም አሉ። እነዚህን ከክልሎች ጋር በመቀናጀት በቀጣይ የሚፈለገውን የፍትህ ስርዓት በማዘመን በኩል የሚሰሩ ስራዎች ናቸው በጉባኤው እየተነሱ ያሉ። እንግዲህ ከቀረበው ከጉባኤው ዋና ሀሳብ በተጨማሪ ተሳታፊዎችም ሀሳቦችን ሰንዝረዋል። ከሁሉም ክልሎች የመጡ እንደመሆናችን በሚሻሻለው ህግ ላይ በሚሻሻሉ ደንቦችና ሌሎችም አሰራሮች ላይ አብረን አለመሳተፋችን በክልላችን ያለውን በከተሞች ያለውን ተጨባጭ ሁኔታ አብረን እንዳናደርግ አድርጎናል ይላሉ። ምክንያቱም በፌዴራል ደረጃ ያለውና በተለያዩ የክልሎች ደረጃ ያለው ተጨባጭ ሁኔታ ህጉ አተገባበር ላይ ህጉን መተርጎም ላይ የራሱ ተጽዕኖ ስላለው፣ ከዚህ በተጨማሪ ደግሞ በፌዴራል ደረጃ እንደ ሀገር የተሰራውን የተቋማት ማሻሻል ስራም በክልሎች ደረጃ በዛው መጠን፣ ምክንያቱም በፌዴራል ደረጃ የሚሰሩትን ግንዛቤውን ፈጥሮ የአቅም ግንባታውን ፈጥሮ የሰው ኃይሉን አጠናክሮ እንዲሁ ስሜቱንም ቢሆን የተፈለገውን ግብ ለማምጣት ችግሮች ስላሉ አለመሳተፋችን እነዚህን ችግሮች ሲፈጥር ቆይቷል። ከዚህ በኋላ ባለው ግን ያለፉትን ህጎችን ከእንደገና በክልሎች ተጨባጭ ሁኔታ በሚያወጡት ክልሎች የራሳቸውን ስለሚያወጡ ከክልሎች ጋር በመቀናጀት መስራት፣ በተጨማሪ ደግሞ ከክልሎችም ህገ መንግስት ጋርም የሚናበብ ማድረግም ሌላው የሚጠበቅ ጉዳይ ነው። ስለዚህ ከዚህ ምክክር በኋላ እንግዲህ የዚህ የ3 ቀናቱ ምክክር ይህንን ሁሉ አጠናክሮ ክልሎች ያላቸውን ከፌዴራል ጋር የተናበበ ስራ እንዲሰሩ ማድረግ ነው። ስለዚህ ከውይይቱ በኋላ የሚጠበቀው ክልሎች ከፌዴራሉ ጋር ተናባቢ የሆነ ስራ እንዲሰሩ መነሻ ነጥብ ይሆናቸዋል። በዚህ ደረጃም በጥናት ደረጃ የሚገኙ ህጎች አሉ። ቀደም ሲል የጠቀሷቸው የአስተዳደር ህግ አዋጁ፣ የአቃቤ ህጎችን የተመለከተው የማረሚያ ቤት አዋጁና ሌሎችም በረቂቅ ደረጃ ያሉና ወደ ክልሎች የሚሰሩ ህጎች አሉና እነዛ ላይ የተሻለ ተጽዕኖ ለመፍጠር ወይም እነዛ ላይ የተስተካከሉ ሆኖ ተገቢውን አገልግሎት እንዲሰጡ ለማስቻል የታለመ መድረክ ነው እየተካሄደ ያለው። ይህ መድረክ በዛሬው ዕለት እንግዲህ ጅማሬውን አድርጓል። ለቀጣዮቹ ዛሬን ጨምሮ በ3 ቀናት ውስጥ በአጠቃላይ በሀገር አቀፍ ደረጃ ያለውን የህግ ሁኔታ ከማሻሻል አንጻር የራሱን አስተዋጽኦ እንደሚወጣ ይጠበቃል። ለአሁኑ ያስኳቸው መረጃዎች እነዚህ ናቸው።
ለይኩን አለም ከባህር ዳር ላደረስከን ዘገባ ከልብ አመሰግናለሁኝ።